ብርሃን ባንክ የቢዝነስ ዘገባችን ስፖንሰር ስለሆነ በማመስገን ወደ ዜናዎቹ አልፋለሁ። ተስፋ ያባተ ነኝ። የኢትዮጵያ አየር መንገድ፣ DHL እና የአፍሪካ ኤሌክትሮኒክ ትሬድ ግሩፕ በአፍሪካ ነፃ የንግድ ቀጠና ስምምነት የመጀመሪያውን ጭነት አገልግሎት ትግበራ አስጀመሩም። በአህጉሪቱ የኤሌክትሮኒክ ንግድና የሚያቀላጥፈው ሶኮኩ ዶት አፍሪካን በመጠቀም በሀገራት የንግድ ልውውጣቸውን ያከናውናሉ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ነፃ የንግድ ቀጠና በዛሬው ዕለት ስራ መጀመሩን አስመልክተው ባስተላለፉት የእንኳን ደስ አላችሁ መልእክት የአፍሪካ ነፃ የንግድ ቀጠና የአካባቢያዊ ትስስር እንደሚፈጥር ገልጸዋል። በአህጉሪቱ ነፃ የንግድ ትግበራን እንዲሆን ላበረከቱት አስተዋጽኦ ለጠቅላይ ሚኒስትር አብይ አህመድና ለኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እውቅናን ሰጥተዋል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በስምምነቱ ትግበራ በአፍሪካ ሀገራት መካከል የንግድ ግንኙነትና የስራ ዕድል ፈጠራን የሚያጠናክር ነው ብለዋል። ሪፖርተራችን ሞላ አለማየሁ እንደዘገበው የአፍሪካ ነፃ የንግድ ቀጠና 1.2 ቢሊዮን ሕዝብ ገበያን የሚሸፍንና እስከ 3 ትሪሊዮን ዶላር የሚደርስ ጥቅል ሀገራዊ ምርትም ያለው ነው። ወጋገን ባንክ በተጠናቀቀው የ2019/20 የበጀት ዓመት ከታክስ በፊት 1.1 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ 27ኛ መደበኛ የባለ አክሲዮኖች ጉባኤውን አካሂዷል። ቅድስት ማሞ ተጨማሪ አላት።
ወጋገን ባንክ የተከፈለ ካፒታሉ በተጠናቀቀው የ2019/20 በጀት ዓመት 2.9 ቢሊዮን ብር የደረሰ ሲሆን አጠቃላይ ካፒታሉ 5.1 ቢሊዮን ብር ሆኗል። የባንኩ የዳይሬክተሮች ቦርድ ምክትል ሰብሳቢ አቶ ተፈራ ሞላ በጉባኤው ላይ እንዳሉት በበጀት ዓመቱ የኮሮና ቫይረስ ወረርሽኝ በኢኮኖሚ እንቅስቃሴ ላይ የፈጠረው መቀዛቀዝ በብድር አከፋፈልና አሰባሰብ ላይ አሉታዊ ተጽዕኖ ቢያሳድርም ባንኩ ግን ትርፋማ ነው ብለዋል።
በባጀት ዓመቱ መጨረሻ ባንኩ ከግብር በፊት ከምን ጊዜውም በላይ ከፍተኛ የሆነ ብር 1 ቢሊዮን 77 ሚሊዮን ትርፍ ያስመዘገበ ሲሆን፣ ይህም ክንውን ከባለፈው ባጀት ዓመት ውጤት ብር 735.1 ሚሊዮን ጋር ሲነጻጸር የብር 342.3 ሚሊዮን ወይንም የ46.5% ጭማሪ አስመዝግቧል።
በጉባኤው ላይ እንደተገለጸው ባንኩ በበጀት ዓመቱ በተለያዩ የብድር ዘርፎች ለደንበኞች የሰጠው አጠቃላይ የብድር መጠንም በዓመቱ መጨረሻ 23.7 ቢሊዮን ብር የደረሰ ሲሆን ይህም ካለፈው በጀት ዓመት አፈጻጸም ጋር ሲነጻጸር የ44% ጭማሪ አስመዝግቧል።
አጠቃላይ ብድር ስርጭቱ ሁሉንም የኢኮኖሚ ዘርፎች የሸፈነ ሲሆን፣ ባንኩ ለውጭ ንግድ ዘርፍ ላይ ለተሰማሩ ደንበኞች ያቀረበው የብድር መጠን ከአጠቃላዩ የ31.8% ድርሻ በመያዝ ቀዳሚ ሲሆን፣ ለኮንስትራክሽንና ትራንስፖርት አገልግሎት ያቀረበው የብድር መጠን 18.5% ድርሻ በመውሰድ ይከተላል። በመቀጠልም የገቢ ንግድ የ13.3%፣ ማምረቻ የ12.03%፣ ለሰራተኞች የተሰጠ ብድር የ5.38%፣ ግብርና የ0.66% እና ሌሎች ዘርፎች ደግሞ ቀሪውን 18.24% ድርሻ ይዘው ይገኛሉ።
የወጋገን ባንክ ዋና ስራ አስፈጻሚ ወይዘሮ ብርቱካን ገብረ ጊዜ በዓመቱ ውስጥ እንደ ሀገር ብዙ አስቸጋሪ ሁኔታዎች ቢያጋጥሙም የወጋገን ባንክ አሁን በጥሩ አቋም ላይ ይገኛል ሲሉ ተናግረዋል።
Of course ኢንዱስትሪው በጣም ብዙ ተወዳዳሪ ባንኮችም እየመጡ ነው፣ ተወዳዳሪም ነው። ግን የእኛ ባንክ ደግሞ even አሁን በቀረበው ሪፖርት እንደተመለከታችሁት ካምና ከዛ በፊት ከነበረው እንኳን የተሻለ በ30 ምናምን percent ያህል እድገት ያሳየ ባንክ ነው። በትርፉም ወጪዎችን በመቀነስም የሰው ኃይልን በማሳደግም even ሰራተኞች በመቅጠር branch በማስፋፋትም ጥሩ እየሰራ እንዳለ ነው የሚታየው እና የተሻለ ባንክ፣ ተወዳዳሪ ባንክ ነው ብዬ ነው የማስበው፣ ነው የሚሆነውም። በጣም አንዱና ጠንካራ ባንክ ይሆናል ብዬም ነው የማስበው።
ባንኩ በ2019/20 በጀት ዓመት በተለያዩ የሀገሪቱ ክፍሎች 43 ተጨማሪ ቅርንጫፎችን በመክፈት አጠቃላይ የቅርንጫፎቹን ቁጥር 383 አድርሷል። በአሁኑ ጊዜ የባንኩ ባለ አክሲዮኖች ቁጥር 3998ም ደርሷል።
በደብረ ብርሃን ኢንዱስትሪ ፓርክ የተገነባውና በዓመት 60 ሺህ ቶን የቢራ ብቅል ማምረት አቅም ያለው ፋብሪካ የሙከራ ማምረት ጀመረ። የፌዴራል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚና በአማራ ክልል ምክትል ርዕሰ መስተዳደር የተመራ ልዑክም የደብረ ብርሃን ኢንዱስትሪ ፓርክን ጎብኝቷል። እንደ ሪፖርተራችን ብርሃን እያየው ዘገባ የኢንዱስትሪ ፓርኩ ካሉት 8 ሼዶች ውስጥ በሁለቱ የገቡ ኩባንያዎች ስራ መጀመራቸው ነው የተገለጸው። በመጨረሻም ደንበኞች በባንክ በኩል የሐዋላ አገልግሎት እንዲጠቀሙና የውጭ ምንዛሬ በባንኮች እንዲመነዝሩ የሚያደርጉት የማበረታቻ ስርዓቶች የውጭ ምንዛሬ ክምችትን ለማሳደግ ትልቅ አስተዋጽኦ እያበረከተ መሆኑን የኦሮሚያ ኢንተርናሽናል ባንክ አስታወቀ። የኦሮሚያ ኢንተርናሽናል ባንክ አክሲዮን ማህበር ሁለተኛ ዙር የይቀበሉ ይሸልሙ መርሃ ግብር የሽልማት ዕጣ ለባለዕድለኞች በመርሃ ግብሩን አካሂዷል። ወይንሸት ደጀኔ ተጨማሪ አላት።
ኦሮሚያ ኢንተርናሽናል ባንክ ሁለተኛው ዙር ይመንዝሩ ይቀበሉ ይሸለሙ መርሃ ግብርን ሽልማቶችን ለባለዕድለኞች አስረክቧል። ከተለያዩ ሀገራት የተላከላቸውን የውጭ ምንዛሬ በባንኩ የመነዘሩና የተቀበሉ ከ19 ሺህ በላይ ደንበኞች በእጣው ተሳትፎ ነበር። ሽልማቶቹም አንደኛ ዕጣ ዘመናዊ የቤት አውቶሞቢል፣ ሁለተኛ ዕጣ ባለሶስት እግር ተሽከርካሪ መኪናና ሶስተኛ ዕጣ ደግሞ ቴሌቪዥኖችን ተረክበዋል። ከ1.7 ሚሊዮን በላይ ደንበኞችን ማፍራት የቻለው ኦሮሚያ ኢንተርናሽናል ባንክ አጠቃላይ ሀብቱ ከ33.8 ቢሊዮን ብር በላይ ደርሷል። የሽልማት መርሃ ግብሩ የውጭ ምንዛሬን በማሳደግ ረገድ ጉልህ አስተዋጽኦ እያበረከተ ነው ሲሉ የባንኩ ፕሬዝዳንት አቶ ተፈሪ መኮንን ተናግረዋል። ወደፊት በባንኩ የሚመነዝሩና የሚቀበሉ ደንበኞችም የመሸለም ስራው ይቀጥላልም ብለዋል።
እንግዲህ ይሄን ፕሮግራም ስናዘጋጅ እንደ ባንክም የተሻለ አገልግሎት እየሰጠን፣ ለተሸላሚዎች ደግሞ ዛሬን ቆጥበው ነገን የተሻለ እርሾ እንዲኖራቸው ከምንሰጠው አገልግሎት በተጨማሪ እንደ ማትጊያ የሽልማት ስነስርዓት ማዘጋጀታችን እየተጋችሁ እየተሸለማችሁ ለነገ የሚሆናችሁን እርሾ እንድታስቀምጡና እግረ መንገዳችንንም ደግሞ ሀገራችን በውጭ ምንዛሪ ግኝት ላይ የምታደርገውን ጥረት እንደ ባንክ ለመደገፍ ነው።
እድለኞቹም ከተለያዩ ሀገራት የተላከላቸውን ገንዘብ በባንኩ መመንዘራቸው ተሸላሚ እንዳደረጋቸውም ገልጿል።
እዚህ ኦሮሚያ ኢንተርናሽናል ባንክ ደንበኛ ከሆንኩ 6 ዓመት ሆኖኛል። በዚህ 6 ዓመት ውስጥ እንግዲህ አብሬያቸው ቆይቻለሁ ማለት ነው እየሰራን። አንደኛው ዕጣ መኪና ነው፣ ይኸው እንደምታዩት ነው። ሁለተኛ ሶስተኛው ዕጣ ደግሞ ቴሌቪዥን ነው። ሁለቱንም ሽልማቴን ተቀብያለሁ። በጣም ደስ ብሎኛል። ቤተሰባዊ ነገር ነው ያለው ባንክ ውስጥ፣ ቤተሰባዊ ነገር ስላለ በዚህ ባንክ ውስጥ ብትቆጥቡ ደግሞ ብትመነዝሩ መልካም ይሆናል። አንደኛው ሽልማት ነው፣ ሁለተኛው ቤተሰብነትን ታፈራላችሁ ማለት ነው።
ከባንኩ ጋር አንድ 3 ዓመት ይሆነኛል በደንበኝነት። መጀመሪያ ቁጠባ አለኝ ከባንኩ ጋር። ከዛን ከዘመድ የሚመጣልኝን hard currency መነዝር ነበር ማለት ነው። ብዙውን ጊዜ ማለት ነው የምናገኘውን ነገር ወደ ባንክ ብናመጣው፣ hard currency ውን ብናመጣው በጣም ብዙ ጥቅም እናገኛለን ማለት ነው። ብዙውን ጊዜ ሰው ለተወሰነ ለጊዜያዊ ጥቅም ብሎ ሌላ ሌላ ቦታ ከሚወስድ ወደ ባንክ ቢያመጣ እንደዚህ አይነት እድል ሊደርሰው ይችላል። እኔ አሁን ባለ 32 ኢንች ቴሌቪዥን ነው የደረሰኝ። በጣም ደስ ብሎኛል።
ኦሮሚያ ኢንተርናሽናል ባንክ በሀገሪቱ ከ300 በላይ ቅርንጫፎች አሉት።
ተመልካቾች፣ የኢቲቪ 57 የቢዝነስ ዘገባ የተከታተላችሁት ነበር። ከዜናዎቹ ጋር ተስፋ ያባታ አብሬያችሁ ነበር።